بسم الله الرحمن الرحيم.
ሌላኛው ጥያቄ አባትና እናቴ ዱዓ ሲያደርጉ ፉላን መጀን ይላሉ፣ አትበሉ ሽርክ ነው ስላቸው ትንሽ ወደ ትልቅ መሸሽ ያለ ነው ይሉኛል። ምን ማድረግ ነው ያለብኝ? ዱዓም አድርጉልኝ የሚል። ነስአሉ ላህ አን የህዲየና ወየህዲየ ጀሚዕ አልሙስሊሚን ኢነሁ ዐላ ኩል ሸይን ቀዲር። አላህ ተባረከ ወተዓላ በማንም መጀን አይባልም። እንደዚሁ ደግሞ የሰው ልጆች በሙሉ መሸሽ ያለባቸው ወደ አላህ ብቻና ብቻ ነው። ፈፊሩ ኢለላህ ተብሏል። ወደ አላህ ሽሹ ተብሏል። ጠብቀኝ የምንለው ድረስልኝ ከጭንቅ አውጣኝ የምንለው አላህን ብቻ ሊሆን ይገባዋል። ከአላህ ውጪ ያለን አካል በአቅራቢያ የሌለን ሊረዳን የማይችለን አካል ማንም ይሁን ማን ድረስልኝ፣ ጠብቀኝ ብለን አንጠራ። ያድነናል ብለንም በውስጣችን ልናምን አይገባም። ይህን ያደረገን እንደሆነ ሽርክ ላይ ወድቀናል። ስለዚህ እንዲህ አይነት ችግር ላይ ያሉ ወላጆችን ተስፋ ሳይቆርጡ ደጋግሞ መምከር ነው። በእነሱ ዕድሜ ያሉ ተውሂድን የሚያውቁ ሰዎችን ፈልጎ ማስመከር ነው። ጎን ለጎን አላህ ሂዳያ እንዲሰጣቸው ተውሂድን ሐቅን እንዲያውቁ ቀልባቸውን አላህ እንዲመልሰው ዱዓ ማድረግ ነው። ሌላኛው ጥያቄ በገጠር አካባቢ ቀናቶችን ለይተው ምግብ ያዘጋጁና የሞቱ ሰዎች አላህ ይድረስላቸው ይላሉ። ምግቡ ላይም ዱዓ ያደርጉበታል። ይህ በሸሪዓ እንዴት ይታያል የሚል ጥያቄ ነው። አጅሩ ለሟች ዘመዶቻችን እንዲሆን ብሎ ምግብ ሰርቶ ለምስኪን ማብላት ለሞቱ ሰዎች ሊጠቅማቸው ይችላል። እንደዚሁ ለሟቾች ዱዓ ማድረግም ሊጠቅማቸው አጅሩ ሊደርስላቸው ይችላል። ወላክን ቡና አፍልቶ ምግብ ሰርቶ ያን ሰዓት ብቻ እየጠበቁ ዱዓ ማድረግ ዲኑ ላይ ደሊል የለውም። ድርጊቱ ቢድዓ ነው። እንደዚሁ ደግሞ የሚያዘጋጁት ምግብ የሚያፈሉት ቡና ራሱ ይደርሳቸዋል ብለው ከሆነ የሚያስቡት ተሳስተዋል። ወይም ሩሓቸው መጥቶ ይጠጣል ብለውም ከሆነ የሚያስቡት ተሳስተዋል። የአኼራ ህይወት ራሱን የቻለ ለየት ያለ ህይወት ነው። አንድ ሰው ከሞተ በኋላ ከመሞቱ በፊት ዱንያ ላይ ይመገበው የነበረው ምግብ አይመገብም። አካሉ በስብሶ ሩሑ የምትኖረውም ለየት ያለ መኖር ነው። ምን አይነት መኖር እንደሆነ ከይፍያውን አናውቀውም፣ ገይብ ነው። ስለዚህ ቡና ሲፈላ ምግብ ሲዘጋጅ መጥተው ይበላሉ። አሊያ ደግሞ ምግቡ ራሱ ይደርስላቸዋል ብለው ማመን ያለ እውቀት መናገር ነው። ዱዓና እስትግፋር እንደሚደርሰው ሁሉ ሌሎችም መልካም ስራዎች አጅራቸው ይደርስላቸዋል ያሉ በርካታ ዑለሞች አሉና ለአንድ ሟች ዘመዳችን ነይተን ለተቸገረ ሰው ምግብ ብናበላለት ሰደቃ ብንሰጥለት አጅሩ ይደርሰዋል። አማ እዚህ ጥያቄው ላይ በተነሳው መልኩ ምግብ አዘጋጅቶ ለሟች ድረሰው ማለት ምግቡ ላይ ዱዓ ማድረግ ተገቢ አይደል፣ ደሊል የለውም። ከነቢዩ ሰላቱ ሰላም ሱና ይጋጫል። ዱዓ ለማድረግ የግድ ምግብ መቅረብ የለበትም። እንጊዜም ለሟች ዱዓ ማድረግ እስትግፋር ማድረግ እንችላለን። ዱዓ ምግብ ሲቀርብ ብቻ ማድረጉ ዲን ላይ አዲስ ህግ ማውጣት ነው የሚሆን፣ ነቢም ይሁን ሰሐቦች ያላደረጉት ተግባር ነውና። ሌላኛው ጥያቄ እኔ የባለቤቴ ሁለተኛ ሚስት ነኝ። ከመጀመሪያዋ የወለዳቸው ልጆች በመካከላቸው የሆነ ችግር ከተከሰተ በአንቺ ምክንያት ነው እያሉ ሰላም አሳጡኝ። በዚህ ምክንያት እንዲፈታኝ ልጠይቀው ወይስ ምን ላድርግ? ምን ይመክሩኛል? የሚል ጥያቄ ነው። እነሱ እንዳሉት በትክክል በእነሱ መሃል ጸብ እንዲፈጠር ሰበብ ሆነሽ ከሆነ ከእንዲህ አይነቱ ድርጊት መታቀብ፣ ለአንቺ ሰላምን እንደምትመኘው ለእነሱም ሰላም መመኘት ይጠበቅብሻል። አማ አንቺ ምንም ያጠፋሽው ጥፋት ከሌለ እነሱ ጉዳይ በእነሱ መሃል ጣልቃ ሳትገቢ የግልሽን ኑሮ ከሆነ የምትኖሪው እነሱ በአንቺ ሰበብ ነው ብለው በተደጋጋሚ ቢናገሩም አላህ ዘንድ አንቺን የሚያስወቅስ ነገር የለም። እነሱ ራሳቸው ትዳሩን ሳይፈልጉት ቀርተው የተለያዩ ችግሮች ሲገጥሟቸው ችግራቸውን ከሁለተኛ ትዳር ጋር ሊያያይዙ ይችላል። አላህ ተባረከ ወተዓላ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏል። አንዱ ያጠፋው ጥፋት ሌላው ላይ በጭራሽ አይጫን። ስለዚህ አንቺ ምንም ያጠፋሽው ጥፋት ከሌለ ባለቤትሽ የቀድሞ ቤተሰቦቹን እንዲጠላ ካላደረግሽ፣ ያላደረጉትን አድርገዋል ብለሽ ካልነገርሽ፣ ከነሱ ያለሽ ግንኙነት ጥሩ ከሆነ የነሱ ማውራት ምንም ሊበግርሽ አይገባም። እንዲህ አይነቱ ነገር ከሰፋና ውስጥን የሚረብሽ ከሆነ እነሱን በግልጽ መምከር፣ ከአባታቸው ጋር በማያጋጫቸው መልኩ እንደዚህ አይነት ነገር እንዳለና ውስጥሽን የረበሸሽ እንደሆነ በመንገር ምናልባትም እሱ ወደ ሁለተኛ ትዳር ከመግባቱ በፊት ያደርግላቸው የነበሩ አንዳንድ ነገሮችን አጉድሎ የችግሩ መነሻ እሱ ሊሆን ይችላል። በአንቺ በኩል እንዲህ አይነት ጥቆማ ከደረሰው ማስተካከል የሚችላቸው ነገሮች ሊኖሩ ይችላል። በኢፍሳድ መልኩ በማጣላት መልኩ ሳይሆን እንዲህ አይነት ችግር እያየሁኝ ነው፣ አንተ ማስተካከል የምችለው ነገር ካለ አስተካክል ብሎ ማሳወቁም መፍትሄ ሊሆን ይችላል። እነዚህ ነገሮችን አድርጎ ማስተካከል ችግሩን መቀነስ እየተቻለ ለፍቺ መቸኮሉ ተገቢ አይደለም። ፍቺ በዲናችን የተጠላ ነው። በቂ ምክንያት ከሌለ መፍታት ፍቱኝ ማለት ተገቢ አይደለም። ለሁሉም ባለትዳሮች መግባባትን መቻቻልና መረዳዳትን አላህ ተባረከ ወተዓላ ያድላቸው። ሌላኛው ጥያቄ ቤተሰቦች የ14 ዓመት ልጅ ያለሁኝ ነው የዳሩኝ። ከማግባቴ በፊት ከማንም ወንድ ጋር ግንኙነት አላደረኩም። ልክ እንዳገባሁኝ ባለቤቴ ልጃገረድ አይደለሽም አለኝ። ከማግባቷ በፊት ዚና ካልሰራችና ስታገባ ልጃገረድ ካልሆነች የዚህ አይነት ሴት ምንድነው የምትባለው የሚል ጥያቄ ነው። በሸሪዓው እንዲህ አይነት ሴት ቢክር ትባላለች፣ ልጃገረድ ትባላለች። ምክንያቱም በሸሪዓ ቢክር ወይም ልጃገረድ ማለት ኒካህ አድርጋ ለመጀመሪያ ጊዜ ከወንድ ጋር ያላሳለፈች ማለት ነው። ሰይብ ማለት ደግሞ ኒካህ አድርጋ ከወንድ ጋር ያሳለፈች ማለት ነው የሚባል። የልጃገረድነት ጉዳይ በርካታ እህቶችን ሲያስጨንቅ፣ እንደዚሁ ደግሞ ብዙ ወንዶች ጋር ትልቁ ሸርጥና መስፈርት ተደርጎ ሲቀመጥ ይታያል። ይሄ ትልቅ የሆነ ስህተት ነው። የዲንም የግንዛቤም ጭምር ማነስ ነው። ከግንዛቤ አንጻር በካራ ወይም ልጃገረድነት የግድ ከደምና ከህመም ጋር የተያያዘ አይደለም። የልጃገረድነት ምልክቶች እንደ ሴቶች የተለያዩ ሊሆኑ ይችላል። አንዳንድ የሴት ልጅ ልጃገረድ የመሆን ምልክት ሳይኖራት የምትፈጠርበት ሁኔታ እንዳለ ሊኖር እንደሚችል፣ ሌላ ጊዜ ደግሞ በህመም ምክንያት ልታጣው እንደምትችል፣ አንዳንዴ ደግሞ ከባድ ዕቃ በማንሳት አሊያ ደግሞ በመውደቅ፣ ሌላ ጊዜ ደግሞ ከማህፀን ጋር ግንኙነት ያላቸው ተያያዥነት ያላቸው ሕክምናዎች ሲደረጉ ሊጠፋ ይችላል፣ ሊወገድ ይችላል። አንዳንዴ እሷ ምንም ሳትፈልግ ተገዳ ተደፍራ ተበድላ ሊወገድ ይችላል። እንደዚሁ ደግሞ ከመኖሩም ጋር የውፍረት ደረጃው እንደሚለያይ የፊቅህ እውቀት ላይ የጤና ባለሙያዎች ዘንድ የሚታወቅ ጉዳይ ነው። የልጃገረድነት ምልክት ብዙዎቹ ዘንድ ደምን ነው የሚያደርጉት። ደም ላይኖር ይችላል። አይነቱም የተለያየ ሊሆን ይችላል። ምንም እንኳ ይሄ በጣም ሀያ የሚያስፈልገው የሚከብድ ነጥብ ቢሆንም ባለንበት ጊዜ ወጣቱን እያናገረ ስራ ያስፈታ ያለ ጉዳይ ከመሆኑ አንጻር እነዚህ ነገሮችን መግለጽ ይሄን መግለጽና መናገር ግድ ሆኗል። ከምንም በፊት ቢክራ ናት ልጃገረድ ናት ብሎ ሲጠይቅ ይሰማል። ሴቷም እንደዚሁ ሀያዋ ጠፍቶ በዚህ ዙሪያ ከወንድ በሰፊው ስታወራ ይታያል። ሚዲያ ላይ መወያያ ተደርጎ ወንድ ከሴት ጋር ሲጻጻፍበት ስንትና ስንት ኡማውን የሚመለከቱ ጉዳዮች ያሉ እንዲህ አይነት ጉዳይ ተነስቶ ሁሉም የመሰለውን አስተያየት ሲሰጥበት ይታያል። በዚህም የብዙ ሙስሊም እህቶች ክብር እየተነካ ስማቸው እየጠፋ ነው። ሐሳብና ጭንቅ ውስጥ እንዲገቡ እየተደረገ ነው። አሁን ያነበብነው ጥያቄ እጅግ በጣም ሰፊ ነው። ብዙ እህቶች ካገቡ በኋላ ልጃገረድ አይደለሽም እየተባሉ ነው። እኔም የፈራሁኝ ነው። ልጃገረድነት በምንድን ነው የሚታወቀው? ዝሙት ሰርቶ ማያቅ ሰው ልጃገረድ አይደለህም ሊባል ይችላል ወይ የሚል ብዙ ስጋቶችን፣ ጭንቀቶችን የያዘ ጥያቄ ነው። በመሆኑም የተለያዩ ሴት ልጅ ልጃገረድነቷን ልታጣባቸው የሚችሉ በሸሪዓው ማያስወቅሱ መንገዶች ይኖራሉ። በተፈጥሮም ጭምር ልጃገረድነት እሷ ዘንድ ላይኖር ይችላል። ኖሮም ደግሞ በጣም ስስ ከመሆኑ የመጣ ምልክቱ ስሜቱ ላይኖር ይችላል። ደምም ጭምር ላይኖር ይችላል። በደም ፋንታ ደም ሳይሆን ሌላ color ያላቸው ነገሮች ሊኖሩ ይችላል። ይሄን ወጣቱ ጠንቅቆ ሊያውቅ ይገባል። ዋናው ጭንቅና ዓላማው መስፈርቱ ልጃገረድነት ሳይሆን አኽላቅና ኢማን ሊሆን ይገባል። ትልቁ ጭንቁ ልጃገረድነትን አድርጎ እስኪጋቡ ድረስ ባለው ጊዜ በተለያየ አጋጣሚ ይሄን የሚያነሳ ሰው ትክክለኛ ባል ሊሆን አይችልም። ያገባው እሷን ሳይሆን የመረጠው ዲንና አኽላቋን ሐያዋን ሳይሆን ሌላ ነገር ነው። ይሄ ብዙዎች ጋር ሊገኝ ይችላል።
ላክን ሐያ አኽላቅና ኢማን ጥቂቶች ጋር እንጂ አይገኝም። በመሆኑም ወጣት አስተሳሰብን ልታስተካክል ይገባሃል። አቅል ካለህ ሐያ ካለህ ይሄን ትልቅ አጀንዳ አድርገህ ልታነሳ አይገባህም። አቅልና ሐያ ከሌለ የሰው ልጅ የሚናገረውን አያውቅም። ወዓሪድ ዐኒል ጃሂሊን ተብሎ ጃሂሎችን ቸላ በላቸው ተብሎ፣ ሐያ የዲናችን መለያ ነው። ለሁሉም ዲን መለያ ስነ ምግባር አለው። የኛ ዲናችን መለያ ስነ ምግባሩ ሐያ ነው፣ አይን አፋርነት ነው ተብሎ፣ አይን አፋርነት ለሁሉም ያስፈልጋል። በተለይ ለሴት እህት ያስፈልጋል። ወንዱ እንዲህ አይነትን ርዕስ ዝም ብሎ ሊያነሳ መወያ ሊያደርግ አይገባውም። የተደረገ እንደሆነም ሴት በወንዶች መሃል ጣልቃ ገብታ በዚህ ዙሪያ ልትናገር ልትጽፍ አይገባት። በዚህ ዙሪያ ምክር መስጠት ካስፈለገም ለዑለሞች መተው አለበት። እውቀት የሌለው ሰው ያለ አቅሙ ገብቶ የተናገረ እንደሆነ ብዙ ነገሮችን ያበላሻል። እነሆ ከዚህም አንዱ እህቶች እንዲታመሙ እንዲጨነቁ እየተደረገ ነው። እህትም አላህን ልትፈራ ክብሯን ልትጠብቅ ይገባል። ልጃገረድነት አይነቱ ብዙ ነው፣ ምልክቶቹ መለየት ይከብዳል በምንልበት ጊዜ ሴት ልጅ እንደፈለገችው ሆና ትኖር ማለት ጭራሽ አይደል። ልጃገረድነትን ከማጣት በፊት ዝሙት ሐራም ነው። ከአጅነቢ ወንድ ጋር መቀራረብ ሐራም ነው። ሴት ልጅም ቢሆን ራሷን ነካክታ ልጃገረድነቷን የምታጣበት ልታጣ የምትችልበትን ነገር ማድረግ ሐራም ነው፣ ክልክል ነው። ተገዳ ወንጀል ላይ የወደቀች እንደሆነ፣ ሕፃን ያለች ጥቃት ደርሶባት ልጃገረድነቷን ያጣች እንደሆነ ኋላ ላይ ማግባት ስትፈልግ አስቀድማ እኔ ልጃገረድ አይደለሁም ብላ መናዘዝ የለባት። ነብዩ ሰለላሁ ዐለይሂ ወሰለም መን ሰተረ ሙስሊመን ሰተረሁ አላህ ብላ፣ ሙስሊምን የሰተረ አይቡን ነውሩን የደበቀ አላህ ተባረከ ወተዓላ በውርደቱ ቀን መደበቂያ መሸሸጊያ ያበጅለታል ብላ። በማዕና الحديث የሙስሊምን ነውር የደበቀ አላህ ነውሩን ይደብቅለታል ከተባለ የራሱን ነውር የደበቀ ደግሞ ይበልጥ አላህ ተባረከ ወተዓላ ነውሩን ይደብቅለታል። የሌላን ነውር ደብቁ ያለን ሸሪዓ የራሳችንን ነውር አውጣ ይላል። ላለፈው ህይወቷ ተውበት ካደረገች፣ አጥፍታ ከነበረ ተውበቷ ካማረ፣ ባለችበት ጊዜ ዲኗ ላይ ጥሩ ሁኔታ ላይ ከሆነ ያለችው፣ ዓፊፋ ከሆነች፣ ደይና ከሆነች፣ ሐያ ካላት፣ አኽላቅ ካላት عفا الله عما سلف ያለፈውን አላህ ይቅር ይላል። ومن تاب تاب الله عليه ተብሎ። መሆኑም ሴቷም ራሷን ልታጋልጥና ልታዋርድ አይገባም። ወንዱም ትልቁ ጭንቁ ይሄ ሊሆን አይገባም። በጊዜው ያለችበትን አሕዋል፣ አኽላቅ ሁኔታ ሊያይ ይገባል። ይሄን መሰረት አድርጎ ትዳር ውስጥ ከገቡ በኋላ ልጃገረድ አይደለሽም ብሎ ትዳሩን ለማፍረስ የሚሞክር ወንድ ብዙ ሊጓጓለት የሚገባ ወንድ አይደለም። ብዙዎቹ ጭንቃቸው መጨረሻ ላይ ቢያቅ እንዴት ሆናለሁ፣ መጨረሻ ባወቀበት ሰዓት ላይ ይወቅ። ለአላህ ብሎ ሁሉንም ነገር ወዶ ከተቀበለ አልሐምዱሊላህ። ይሄን ወዶ ካልተቀበለ፣ ለአላህ ብሎ አንዳንድ ነገሮችን መተው ካልቻለ፣ መጀመሪያም ቢነገረው ምስጢርን ካወቀ በኋላ ሜዳ ላይ ጥሎ ነው የሚሄደው። ለዛ ሙስሊም እህት አላህን ልትፈራ ክብሯን ዲኗን ልትጠብቅ ይገባታል። የተለያዩ ችግሮች የተከሰቱ እንደሆነም ልትሰብር፣ አላህ እንዲሰትራት ልትጠይቀው፣ ሷሊሕ የሆነ አይቧን ሊሰትርላት የሚችልን ባል እንዲሰጣት አላህን ልትማጸን ይገባል። ወንዱም ለስጋ እህቱ ማይመኘውን ማይወደውን ነገር ለሙስሊም እህቱ ሊወድ አይገባም። የስጋ እህቱ ላይ ያለን ነውር ለመደበቅ ጥረት እንደሚያደርገው የሙስሊም እህቱ ላይ ያለን ነውር ጉድለት ለመጠበቅ ጥረት ሊያደርግ ይገባል። هكذا ምላሳችን ልንጠብቅ፣ ሐያ ሊኖረን፣ የማንችለው ነገር ውስጥ ገብተን ከመዋዠቅ ልንጠነቀቅ ይገባል። ሌላኛው ጥያቄ እናቴ ህፃን እያለሁኝ ነው የሞተችው። ከሞተች ጀምሮ የእናቴ ቤተሰቦች አይጠይቁንም። ካደገም በኋላ ዘመድ አትወዱም እያሉ ይወቅሱናል። ስንቀርባቸው እኛ ልጅ ያለን የሰሩብንን በደል ሳስታውስ ለመቅረብ ልቤ እሺ አይለኝም። ይህ ዝምድናን በመቁረጤ ላይ ጥፋቱ ማን ላይ ነው? ምንስ ይመክሩኛል? የሚል ጥያቄ ነው። አፍ ልትሉ ዝምድና የመቀጠልን ደረጃ በማሰብ እነሱ ቢበድሏችሁም ዝምድናን ቀጥላችሁ ትልቅ አጅር ለማግኘት ልትጓጉ ይገባል። በበደላቸው አላህ ነው የሚጠይቃቸው። አላህ አትበድሉ ብሎ አዟል። በሌላ በኩል ደግሞ ዝምድናን ቀጥሉ ብሎም አዟል። በድለውኛልና ዝምድና አልቀጥልም አይባል። ነብዩ ሰለላሁ ዐለይሂ ወሰለም አንዱ ሰሐቢ ለእኔ ዘመዶች አሉኝ መልካም ውለታን ምውልላቸው፣ እነሱ ግን መጥፎ አጸፋን የሚመልሱልኝ ሲላቸው እውነት እንዳልከው ከሆነ እሳት እንደምታጎርሳቸው ነው፣ አንተን ደግሞ ከአላህ የሆነ አጋዥና ረዳት መቼም አይለይህም ብለዋል። ዝምድና መቀጠል ብሎ ማለት ጥሩ ለሚሆኑልን ሰዎች ጥሩ መሆን፣ የሚጠይቁንን መጠየቅ ማለት አይደለም። ይሄ ውለታ መመለስ ነው የሚባለው። ዝምድና መቀጠል ብሎ ማለት የእኛን ዝምድና ማይፈልጉ እኛን የሚበድሉ ሰዎችን እየሄደን ለዝምድናው ብለን መጠየቅ